በአማራ ክልል በየደረጃው ያሉ ምክር ቤቶች ኃላፊነታቸውን በአግባቡ አልተወጡም ሲል የአማራ ክልል ምክር ቤት ወቀሰ። እነዚህን ችግሮች ለመፍታት ዓላማ ያደረገ ውይይትም የክልሉና የተዋረድ ምክር ቤቶች በባህር ዳር ከተማ ውይይት አካሂደዋል። ዘላለም አስፈው።
ምክር ቤቶች ከፍተኛ የስልጣን ባለቤት ቢሆኑም የተሰጣቸውን ተግባርና ኃላፊነት በአግባቡ እየተወጡ አለመሆናቸውን በባህር ዳር ከተማ በተዘጋጀው የምክር ቤቶች ውይይት ላይ የተገኙ ተሳታፊዎች ገልጸዋል።
የሚቀመጡ አቅጣጫዎች ከጊዜ ወደ ጊዜ እየተንከባለሉ ችግሮች የሚፈጠሩበት አለ። የምክር ቤት አባሉም ይህን ተከትሎ ተስፋ የሚቆርጥበት ሁኔታዎች አሉ። እኛም የምናነሳው ጥያቄ ስለማይመለስልን አንመጣም እስከ ማለት ደረጃ የሚደርሱ የምክር ቤት አባሎች አሉ። ስለዚህ ያንን ችግር ለመቅረፍ ደግሞ በትክክል ስራ አስፈጻሚው እና ካቢኔው ተግባብቶ በአግባቡ ስራውን ካልሰራ በስተቀር ምክር ቤቱ በሁለት እግሩ ቆሞ ስለማይሄድ በየጊዜው የሚገመገመው የሚቀመጡ አቅጣጫዎች በአግባቡ ስራ ላይ መዋል አለባቸው በሚል ነው እኛም በየጊዜው በየመድረኩ ከስራ አስፈጻሚው ጋርና ከካቢኔው ጋር የምንገማገመውና እዛ አካባቢ ላይ ግን ትንሽ ክፍተቶች አሉ።
ያው ካለው ወቅት ሁኔታ ጋር ያን ያህል የህዝብ የመልካም ችግሮችን ፈቷ ብሎ መውሰድ አይቻልም። ያው ባሉ ችግሮች ላይ የመገምገም አስተያየት የማስቀመጥ ችግር የለበትም። ቋሚ ኮሚቴውም የመስክ ምልከታ ያደርጋል። ምልከታ ካደረገ በኋላ ለምክር ቤቱ ውሳኔዎችን አስተያየት ይሰጣል። እኒያ ውሳኔዎች እንዴት ተፈጸሙ ለመከታተል ችግር የለበትም። ነገር ግን የቀረቡት ሀሳቦች ሙሉ በሙሉ ተፈታ ብሎ መውሰድ አዳጋች ነው የሚሆነው።
ተሳታፊዎቹ አክለውም የአስፈጻሚው አካል ጣልቃ ገብነትና የቁርጠኝነት ችግሮች በየደረጃው የሚገኙ ምክር ቤቶች ኃላፊነታቸው እንዳይወጡ እንቅፋት እንደሆነባቸውም ተናግረዋል።
እውነት እንድንናገር ከሆነ ምክር ቤቱ የስልጣን ባለቤት ነው ይባል እንጂ በተግባር ያለውና በጽሁፍ የተቀመጠው ተግባር እንደኔ አንድ አይደለም። ስለዚህ ያንን ደግሞ አንድ ለማድረግ የሁላችንም ትግል እና ቁርጠኝነት ይወስነዋል።
ምክር ቤት እንደ ምክር ቤት ራሱን ችሎ ልክ የህግ አውጭ፣ ህግ አስፈጻሚና ህግ ተርጓሚ ካላቸው የህግ አውጭ ነው። ስለዚህ የአስፈጻሚው አካል ጣልቃ መግባት የለበትም። አስፈጻሚ ራሱን መስራት አለበት። እሱ የሰራው መስራት መግባት ያለበት እና እዚህ ላይ አስፈጻሚው አሁንም ያለመውጣት ችግር ብዙዎቹ በርካታዎቹ የከተማ ምክር ቤት አፈ ጉባኤዎች፣ የቀበሌ ማለት የወረዳ ምክር ቤት አፈ ጉባኤዎች እነዚህም በአስፈጻሚው ጫና ላይ ያልወጡ መሆናቸውን እሱም በጥልቅ ተገምግሟል።
የአማራ ክልል ምክር ቤት ዋና አፈ ጉባኤ ወይዘሮ ወርቅ ሰሙ ማሞ በበኩላቸው በምክር ቤቶች የሚስተዋለውን የአስፈጻሚዎች ጣልቃ ገብነት መቆም እንዳለበት አሳስበዋል። ጣልቃ ገብነቱ እንዲቆምም በትኩረት እንሰራለን ብለዋል።
የአስፈጻሚ ጣልቃ ገብነት አለ ነበረም አለም ወደፊትም ቢሆን የአመለካከት ጉዳይ ከመሆኑ ጋር ተያይዞ ሊኖር ይችላል። የምናሸንፈው በመርህ ላይ ቆመን በመታገል ነው። ትክክል ያልሆነውን ትክክል አይደለም ብለን መርህ ላይ ቆመን ንግግር ማድረግ መጀመር አለበት። እልፍ ያለ ካለ ደግሞ እርምጃ መወሰድ አለበት።
ወይዘሮ ወርቅ ሰሙ ማሞ ምክር ቤቱ በቀጣይም የሕግ የበላይነትንና የዜጎችን ደህንነት ማስጠበቅ ላይ ትኩረት አድርጎ ይሰራል ብለዋል። ምክር ቤቱ በቅርብ በሚያካሂደው መደበኛ ጉባኤም በእነዚህ ጉዳዮች ላይ ትኩረት አድርጎ ይመክራል ነው ያሉት።
ሕግ ማስከበር ጋር ተያይዞ ደግሞ የሰላምና የደህንነት የህዝቦች ደህንነት በሱ በኩልም የክትትል ቁጥጥር ስራችን አንዱ የሚያተኩርበት ነው። አሁን በቅርብ ጉባኤያችንም ላይ ሕግ የማስከበር ጉዳይ ነው። መንግስት ጠንካራነቱን የሚያስመሰክረው ሕግ የማስከበር፣ ዜጎቹን የመጠበቅ፣ ዜጎቹን ከተለያየ ጥቃት የመከላከል ይህ አቅም ሊኖረው ይገባል። ይህ አቅም እየተዳከመ ከሄደ ግን መንግስት መንግስት ሊሆን አይችልም። ስለዚህ ከዚህ አንጻር የክትትልና ቁጥጥር ስራችንም ይሄን መሰረት አድርጎ ቀጣይ የምንሰራበት ነው።
የአማራ ክልል ምክር ቤትና የተዋረድ ምክር ቤቶች የ6 ወር የእቅድ አፈጻጸማቸውንም ገምግመዋል።